ሰላም አለይኩም ወረሕመቱላሂ ወበረካቱ። ውድና የተከበራችሁ የሰያ ቲዩብ ታዳሚያን፣ እነሆ ዛሬ አንድ ፕሮግራም ይዤላችሁ መጥቻለሁ። በጣም ድምፄን ዘግቶኛል። ሰሞኑን የጠፋሁትን በዚህ ምክንያት ነው። ዛሬ ግን መምጣት ግዴታ ስለሆነብኝ መምጣት አለብኝ። ያው እንዳልረሳም ማለት ነው። ድምፄ ታፍኗል። ዳዕዋም ልሰራላችሁ አልቻልኩም። ታሪክም ላቅርብላችሁ አልቻልኩም። የቁርአን ቲላዋም ማቅረብን አልቻልኩም በድምፄ ምክንያት ማለት ነው። ስለዚህ ድምፄ ቢታፈንም ማቅረብ ስላለብኝ react ይዤላችሁ መጥቻለሁ። React ኡ ጋር አብረን ፈታ ማለት እንችላለን። ልንጠቀምባቸው የምንችላቸውም አንዳንድ ቪዲዮዎች አሉ። ወደ react እንግባ። አሪፍ ነው፣ አሪፍ ነው። ወደ ቀጣይ ቪዲዮ።
أعوذ بالله من الشيطان الرجيم. بسم الله الرحمن الرحيم. لا أقسم بهذا البلد.
لا أقسم.
ماشي. لا أقسم بهذا البلد وأنت حل بهذا البلد. أيحسب
ووالد
ووالد وما ولد. لقد خلقنا الإنسان في أحسن كبد.
في كبد.
في كبد. أيحسب أن لن يقدر عليه أحد. ألم نجعل يقول أهلكت مالا لبدا. أيحسب أن لم يره أحد. ألم نجعل له عينين وهديناه
ولسانا
ولسانا وشفتين وهديناه النجدين. وما وهديناه النجدين.
فلاقتحم العقبة.
فلاقتحم العقبة. وما أدراك ما العقبة. أو فك رقبة أو إطعام في يوم ذي مسغبة يتيما ذا متربة. يتيما ذا مقربة أو مسكينا ذا متربة. ثم كان من الذين آمنوا وتواصوا بالصبر وتواصوا بالحق.
وتواصوا بالملحمة.
وتواصوا بالصبر وتواصوا بالمرحمة. أولئك أصحاب الميمنة. والذين كفروا بآياتنا هم أصحاب الميمنة.
المشأمة.
هم أصحاب المشأمة. عليهم نار مؤصدة.
አላሁ አክበር። በጣም የሚያስደስት ነው። እንግዲህ እሷ እየተከታተለቻት ነው። ይችኛዋ ስትቀራ እየተከታተለቻት ነው።
عليهم نار مؤصدة.
እንደዚህ አይነት ህፃናትን የሚያንጹ እናት አባቶች አላህ ሱብሓነሁ ወተዓላ ለጀነት እንዲወፍቃቸው ዱዓ ማድረግ ነው። ህፃናቶች የተሰጣቸውን ነገር የመያዝ አቅማቸው ነው እንግዲህ የሚያሳየው እዚህ ላይ። የሚገርመው እንደ ኡስታዝ ሆና ነው፣ ራሷን እንደ ኡስታዝ አድርጋ ነው ይችኛዋን እየተከታተለቻት ያለችው። የሚገርመው መጀመሪያ ላ ኡቅሲሙ ላይ ቀልቀላ ነው፣ የተጅዊድ ህግን ነበረ እየጠበቀች የነበረችው ማለት ነው። ስንመለከታት ገና ህፃን ልጅ ናት። በዚህ እድሜዋ ወላጆቿ በምን አይነት መልኩ እንዳነጿት ነው የሚያሳየው ማለት ነው። በዚህ ተቃራኒ ደግሞ አንዳንድ ልጆቻቸውን ወላጆች እንዴት እንደሚያሰለጥኗቸው ስንመለከት በጣም እናዝናለን። ቀጣዩን ቪዲዮ ስትመለከቱ ደግሞ የወላጆች ሚና ለልጆቻቸው ያላቸው ሚና ምን ያክል ወሳኝ እንደሆነ የምትመለከቱ ይሆናል ማለት ነው። አሁን ይቺ ህፃን ናት፣ ከቅድሟ ግን ትበልጣለች። የሙዚቃ ድምፅ ነበረው፣ እሱን ቀንሼ ነው እያሳየኋችሁ ያለሁት። ይቺ ህፃን ልጅ እንግዲህ ከቅድሟ ትበልጣለች። ነገር ግን ቤተሰብ በምን አይነት መልኩ ማነጽ እንዳለበት እንኳን የማያውቅ ቤተሰብም ይኖራልና ቤተሰቦች ለልጆቻችሁ እናንተ ቀራጭ መሆን የምትችሉ ናችሁና በይበልጥ ቤተሰብ ነው መንቃት የሚኖርበት። የሚገርመው እዚህ ምድር ላይ ስናልፍ አራት ነገሮች ናቸው ቀሪ ሀብቶቻችን። ከነዛ መካከል ልጆች ናቸው። መልካም ልጅን አላህ ሱብሓነሁ ወተዓላ የሰጠው ሰውና መልካም አድርጎ ያነጻቸው ወላጅ ሁሌም ዘላለማዊ የሆነ የማይቋረጥ የሆነ አጅርን ያገኛል። ያ ልጅ የሰራውን ስራ በጠቅላላ እሱም ተካፋይ ይሆናል። ያ ልጅ ደግሞ መልካም ሆኗልና ከሱ ቀጥሎ የሚመጡ ትውልዶችንም እንደሱ ያነጻቸዋልና ያ ልጅ ሌላ አጅርን የሚያመጣ ይሆናል ማለት ነው። ስለዚህ ለአኺራችን በይበልጥ መከሰብ ይኖርብናል። ልጆች የምንሰጣቸውን ተቀባይ ናቸው።
الحر وسرابيل تقيكم بأسكم كذلك يتم نعمته عليكم يتم نعمته عليكم لعلكم تسلمون. فإن تولوا فإنما عليك البلاغ المبين.
ራሱ ነው ያስተካከለው።
يعرفون نعمة الله ثم ينكرونها وأكثرهم الكافرون. ويوم نبعث من كل أمة شهيدا.
ራሱ ነው ይሄንን ሁሉ የጻፈው። ከዛ በኋላ ደግሞ እየተሰማ ባለበት ሰዓት ላይ ኡስታዙ አስተካክል ያለውን በዛውም እያስተካከለ ነው የሚቀረው። ቁርአን ጣውላ ነው። ይሄ ደግሞ መድ ይባላል። መዱ የሚሰራው ከባትሪ ድንጋይ ነው። የባትሪ ድንጋዩ ይፈረከስና ከዛ በኋላ ይበጠበጣል። በምን? በሙጫ ትንሽ ውሃ ተደርጎ ይበጠበጣል። በዛ መልኩ አድርገው ነው እየጻፉ። ስራቸው ሁለት ነው። አንደኛ ኸጥ ጽሁፍን መማር ነው። ሁለተኛ ደግሞ ራሳቸው የጻፉትን እያነበቡ ነው የሚሰሙት የሚቀሩት ቁርአንን ማለት ነው። አስቡት እንግዲህ በጣም ተመቻችቶለት ሁሉ ነገር ቀርቦለት በዛ መልኩ ደግሞ የማይቀራም እንዳለ ልታውቁ ይገባል። ስለዚህ ዱንያ ፈተናዊ የሆነች ዓለም ስለሆነች ፈተናው በበዛ ቁጥር ኃይላችን ነው እየጠነከረ የሚሄደው። በብዛት ከተመለከታችሁ ወደ ከተማ ውስጥ እንኳን ብዙዎቹ እኔ ይገርመኛል፣ በጣም ብዙ ኡስታዞቹ ገጠር ላይ ብዙ ዓመታትን ያሳለፉ በኸጥ እንደዚህ እየጻፉ የቀሩ እስከ 3 ጁዝ፣ እስከ 4 ጁዝ፣ እስከ 8 ጁዝ፣ አንዳንዶች ደግሞ ሙሉ 30ውን ጁዝ ጽፌ ነው የቀራሁት ሲሉ በጣም የሚገርም ነው አይደል? ይሄ ግን ቀላል ነው። ፈተናዋን መቋቋም መቻል፣ ዱንያ የምታመጣብንን ወይም ደግሞ በአካባቢ ላይ የሚመጣብንን ፈተና ለመቋቋም ዝግጁ በሆነ ቁጥር ክንዳችን እየጠነከረ እየበረታ ነው የሚሄደው። ብዙ ጊዜ የሚፈረጥሙ ሰዎች አሉ አይደለ? ስፖርታቸው በጣም እየዳበረ በሄደ ቁጥር ሰውነታቸውን በዛው ልክ እየጠነከረ ይሄዳል። ልክ በዛ ምሳሌ ነው ደግሞ ይሄንን ማየት የምንችለው ማለት ነው። ቁርአን ላይ በጣም ኢትቃን አድርገው እያንዳንዷን ሐረካ እየጠበቁ ተጅዊዷን እየጠበቁ መቅራት እንዲችሉ ራሳቸው የጻፉትን ነው የሚያነቡበት። በጣም ብዙ ጥቅሞችን ያመጣል ማለት ነው። ከዚህ ባሻገር የሚገርመኝ ነገር አለ። በደረስነት ላይ ያለ life ማለት ነው። ጫማ አጥቶ በእግሩ ይሄዳል። ምግብ ጧት እኛ ቁርስ ብለን የምናስበውን እነሱ ግን የቡና ቁርስ ቂጣ ብቻ በልቶ ሲቀራ ውሎ ምሳውን ሳይበላ ማታ ብቻ የሚበላ ሰው አለ። በቆሎ ብቻ የሚውልም አለ በደረስነት ላይ ማለት ነው። ያንን ሁሉ ተቋቁሞ ግን ከተማ ላይ መጥተው መሪ ሲሆኑና የአንድ መስጂድ ኢማም ሆነው የህዝቡ መካሪና ኻጢብ ሲሆኑ ስንመለከት ስኬት በልፋትና በትግል የሚመጣ መሆኑን የምንረዳ ይሆናል ማለት ነው። ከዚህ ጋር ተያይዞ ብዙ ቁርአንን ማሐፈዝ የሚፈልጉ ልጆች ሲጠይቁ ቁርአን እንዴት ማሐፈዝ ቻላችሁ? እንዴት ነው እኛ የምንሐፍዘው? እንዴት ነው የሚገባን? እምቢ አለን በማለት ብዙ ጊዜ ጥያቄን ይጠይቃሉ። ኢጅቲሃድ ነው ያ አኺ፣ ኢጅቲሃድ ያስፈልጋል። ትግል ማድረግ ያስፈልጋል። ሌሊት መነሳት ያስፈልጋል። እንቅልፍን መቅጣት ያስፈልጋል። ያቺ ሱብሒ ከሱብሒ ቀደም ብሎ ያለችውን ጊዜ፣ ያቺ በጣም ጣፋጭ የሆነችውን የእንቅልፍ ጊዜ መለየት መለያየት ያስፈልጋል። ያችን ጊዜ ለቁርአን መስጠት ያስፈልጋል። አእምሯችን ነፃ በሚሆንበት ጊዜ ጧት ጧት ላይ ለቁርአን ጊዜ መስጠት ያስፈልጋል። እንደዚህ አይነት መስዋዕትነቶች ተከፍለው ነው ሐፊዘል ቁርአን መሆንና ከሰዎች ፊት ሆኖ መምራት የሚቻለው። ታዲያ በብዙ ፈተናዎችና በብዙ ውጣ ውረዶቹ ያሳለፉ ሰዎች ስኬታማ መሆናቸው በጣም እርግጠኝነት ያለው ነገር ነው። ስለዚህ ፈተናን መፍራት አያስፈልግም።
وطمعا وينزل من السماء ماء فيحيي به الأرض بعد موتها إن في ذلك لآيات لقوم يعقلون. ومن آياته أن تقوم السماء والأرض بأمره ثم إذا دعاكم دعوة من الأرض إذا أنتم تخرجون.
አህሉል ቁርአን ወኻሰቱሁ፣ የቁርአን ባለቤቶችና ልዩ የሚባሉ ሰዎች በወጣትነታቸው ሁሌም የሚደጋግሙት ነገር፣ በወጣትነታቸው ሁሌም የሚያሳልፉት ነገር በእርጅና ሰዓታቸውም መልቀቅና መተው በጣም ይከብዳቸዋል እና በዛ ምክንያት ነው እንግዲህ ይሄ ሽማግሌ አሁን ቁርአን እየቀራ ያለው። ብዙ ጊዜ ተመልክታችሁ ከሆነ ትላልቅ ሰዎች ላይ የሚንጸባረቀው በወጣትነታቸው በዛ አፍላ እድሜያቸው ላይ ያሳለፉትና የደጋገሙትን ነገር ነው ትልቅ ሲሆኑም የሚያንጸባርቁት። ስለዚህ በወጣትነት ያሳለፍከው ነገር ተጽዕኖ የመፍጠር አቅም አለው።
أعوذ بالله من الشيطان الرجيم. بسم الله الرحمن الرحيم. اقرأ باسم ربك الذي خلق، خلق الإنسان من علق. اقرأ وربك الأكرم، الذي علم بالقلم، علم الإنسان ما لم يعلم. كلا إن الإنسان ليطغى أن رآه استغنى. إن إلى ربك الرجعى. أرأيت الذي ينهى عبدا إذا صلى. أرأيت إن كان على الهدى أو أمر بالتقوى. أرأيت إن كذب وتولى. ألم يعلم بأن الله يرى. كلا لئن لم ينته لنسفعا بالناصية، ناصية كاذبة خاطئة. فليدع ناديه، سندع الزبانية. كلا لا تطعه واسجد واقترب.
አላሁ አክበር፣ አላሁ አክበር። የሚገርም ድምፅ በሚገርም አቀራር። አላህ ስብሐነሁ ወተዓላ ሁለት አይኖችን ይሰጣል በዚች ምድር ላይ ይላሉ ዑለሞች። አንደኛ በሰር ነው፣ ሁለተኛ በሲራ። በሰር ማለት በፊት ለፊት የምንመለከተው አይን ነው። ሁለተኛው ደግሞ በሲራ ውስጣዊ የሆነ አይን ነው። አላህ ውጫዊ የሆነውን አይን ብንጠቀምበትም ባንጠቀምበትም ዋናው ነገር በሲራ ውስጣዊ የሆነው አይን ነው። አሁን ይህንን ወጣት ስንመለከተው አላህ የሰጠው በሲራ ውስጣዊ የሆነ አይን ነው። ውጭ እኮ አይን የለውም። ነገር ግን ውስጣዊ የሆነ እይታ፣ አመለካከት፣ ለቁርአን ያለው አመለካከትና ድምፁን አሳምሮ ቁርአንን መቅራት ምን ያክል አስፈላጊ እንደሆነ የተረዳበት ነው። አንዳንዴ በሰር ውጫዊ የሆነ አይናችን ቦግ ብሎ ውስጣዊ የሆነ አይናችን ተዘግቶብን ግን ምንም የማንረዳ፣ ያየነውን ነገር እንኳን እንዳይገባን የምንሆን ብዙ ሰዎች አለንና አንዳንድ ሰዎች አይተኸዋል፣ ተመልክተዋል ሲባሉ ፈጠው እኮ አይተውታል፣ ነገር ግን አልተመለከቱትም፣ ትዝ አይላቸውም። ምንድን ነበር አለ እንዴ፣ እንደዚህ አይነት ነገር አልፏል እንዴ እያሉ ይጠይቃሉ በድጋሚ ማለት እንዴ አይነ ፈጦ ነበር እኮ ሲባል ወይ አላስተዋልኩትም ነበር ይላሉ። ይሄ ማለት ምንድነው? በሲራ ውስጣዊ አይን ስላላየው ነው ያንን ነገር። ስለዚህ ውስጣዊ አይን ማለት ይሄ ማመዛዘን የሚችል የሆነ አይን፣ ምን ነገር እንደሚጠቅመውና ምን ነገር እንደሚጎዳው የሚያመዛዝን የሆነ አይን ማለት ነው ውስጣዊ አይን። ስለዚህ በሲራ አላህ በሲራችንን ውስጣዊ የሆነ አይናችንን ያብራልን ተብሎም ዱዓ ይደረጋል ማለት። አንዳንዴ አይናችን ቦግ ብሎና ውብ ሆኖ የሚያምር ሆኖ ይህ ጥቁሩና ነጩ የሚለይ ሆኖ ነገር ግን የምንመለከተው ነገር እንዳይገባን የምንደረግ ብዙ ሰዎች አለንና በሲራችን ውስጣዊ የሆነ አይናችን እንዲበራልንና በውስጣዊ አይናችን እንድንመለከት አላህ ያድርገን ነው የሚባለው። እስኪ መጨረሻ አንድ ቪዲዮ ልጋብዛችሁና በዚሁ እንሰነባበታለን። ድምፄም በጣም እያስቸገረኝ የገባሁት መግባት ስላለብኝ ነው። እንግዲህ የመጨረሻው ቪዲዮ የሚሆነው አላህ ስብሐነሁ ወተዓላ ولله يسجد من في السماوات والأرض طوعا وكرها ይላል። ለአላህ ስብሐነሁ ወተዓላ በሰማያትም በምድርም ያሉት ሁሉ በጠቅላላ ከሰውም ውጪ ሰውም ቢሆን ማለት طوعا وكرها እነሱ ፈልገውትም ቢሆን ተገደውም ቢሆን ለአላህ ስጁድ ያደርጋሉ ነው። ያው አላህ ስብሐነሁ ወተዓላ ለመቀበል ግዴታ ነው። አምላክ የለም ብትል እንኳን በተለያዩ ምክንያቶች አላህ እንዳለና ሀያል የሆነ ነገር እንዳለ የምትረዳበት ብዙ የሆኑ ማስረጃዎች አሉ። አላህ ስብሐነሁ ወተዓላ ሰማይና ምድርን እንዴት እንደፈጠረ ብቻ ማሰቡ ራሱ እሱ ሀያል እንደሆነ የሚያሳይ የሆነ ምልክት ነው። ስለዚህ አሁን ደግሞ እስኪ አንድ ቪዲዮን ልጋብዛችሁና በዛው የምንሰናባበት ይሆናል።
سبحان الله، شاهد هذه الناقة. لاحظ أصحابها بأنها في كل مرة يذكر اسم الله أمامها تخشع وتطأطئ رأسها كأنها تفهم.
የሚባለውን ነገር ልክ እንደምትሰማ ሆና ይቺ ግመል እዩዋት፣ ተመልከቷት እንዴት እንደምትሆን እያለ ነው።
ودنا كل شيء من مخافته، عماد من لا عماد له، سند من لا سند له، القلوب له مفضية والسر
የአላህ ስብሐነሁ ወተዓላ ስም በተጠቀሰላት ቁጥር ነው እንግዲህ እንደዚህ የምትሆነውና ተመልከቱ። ሱብሓነላህ።
كل شيء لقدرته، عماد من لا
ሁሉም ነገር ለሱ ክብር ሲባል ዝቅ ይላል እያለ ነው ሰውየው የሚናገረው። እና የአላህ ስብሐነሁ ወተዓላን ንግግር ወይም ደግሞ አላህ ስብሐነሁ ወተዓላን ቃሉን ራሱን አላህ የሚለውን ስትሰማ ዝቅ እያለች ነው ግመሏ ማለት ነው። ሱብሓነላህ፣ ከሰዎች በላይ እንስሳዎች ቀልባቸው ይረጥባል። እኛ ሰዎች ግን የአላህ ስብሐነሁ ወተዓላ መጽሐፍ እንኳን ሲነበብልን ብዙም ያን ያክል ትኩረት ማንሰጥ የሆን ሰዎች ነን። አንተ የአላህ ስብሐነሁ ወተዓላ ክብር እንኳን የማይገባህ ቢሆን የአላህ ስብሐነሁ ወተዓላን ክብር የሚያውቁ ብዙ እንስሳዎች እንዳሉም ልታውቅ ይገባሃል። ወሰላሙ አለይኩም ወረሕመቱላሂ ወበረካቱ።